ይህንን አስቢው። በሰዎች የተሞላ ክፍል ውስጥ ነሽ። እያንዳንዱ ሰው በራሱ ንግግሮች ውስጥ ተጠምዷል። ነገር ግን ከመላው ክፍል ውስጥ እሱን ታስተውያለሽ። ጮክ ስለሚል ወይም ትኩረትን ለመሳብ ስለሚሞክር ሳይሆን መገኘቱ ዝም ባለ፣ ትኩረት በሚስብና በማይካድ መንገድ የሚቀርብ በመሆኑ። በአይን ውስጥ፣ በሳቅ ውስጥ ወይም ምናልባት በአጠገብሽ በሚያልፍበት ጊዜ የሆነ ነገር ይሰማሻል። ይህ መሳብና መማረክ ሊሆን ይችላል። በቃላት ያልገለጸውን ስሜቱን እየደበቀ ነው። ወደ አስደናቂ የተደበቁ ምልክቶችና ምስጢራዊ መስህቦች እንኳን ደህና መጣችሁ። ብዙዎቻችን በሕይወት ውስጥ አንድ ሰው ወደኛ መሳብና መማረኩን የሚያሳዩ ያልተነገሩ ምልክቶችን ሳናስተውል እናልፋለን። እነሱን እንደ አጋጣሚ ወይም እንደ ወዳጃዊ ምልክቶች ብቻ አድርገን ችላ ብለን እንመለከታቸዋለን። ነገር ግን ግልጽ ማሳያዎች እንዳሉ ብነግራችሁስ? በሚስጥር ወደ አንቺ የተሳበ ወንድ ሁልጊዜ የሚያሳያቸው በሳይንስና በስነ ልቦና የተደገፉ ልዩ ምልክቶች ቢኖሩስ? ይህ ስለማታለያ ጨዋታዎች ወይም ጥልቀት ስለሌላቸው ዘዴዎች አይደለም። ይህ ሰዎች የሚገናኙበትን ወይም የሚግባቡበትን ጥልቅና ትክክለኛ መንገዶች ስለመረዳት ነው። የሰዎችን መስተጋብር ሚስጥራዊ ምልክቶችን መቃኘት፣ ከገጽታው ባሻገር መመልከትና አንድ ሰው ወደ እናንተ የእውነት ሲሳብና ሲማረክ ስለማወቅ ነው። ምናልባት ለምን በዚህ መንገድ ያየኛል፣ ለምን በቀልዶቼ በቀላሉ ይስቃል፣ ወይም የእሱ ንክኪ ከሌሎች የሚለየው ለምንድን ነው ብለሽ ታስቢ ይሆናል። እነዚህ ጥያቄዎች ቀላል አይደሉም። በእውነቱ የእሱን ጥልቅ ስሜት ለመረዳት መግቢያ በሮች ናቸው። በዚህ ቪዲዮ አንድ ወንድ በድብቅ ወደ አንቺ ሲሳብና በአንቺ ሲማረክ ሁልጊዜ የሚያሳያቸውን ሶስት ጥልቅ ምልክቶችን በዝርዝር እንመለከታለን። እነዚህ ተራ ምልክቶች ሳይሆኑ በሳይኮሎጂ፣ ራስን በማስተዋል ወይም በመቀበል ስነ ልቦናና በሰዎች ግንኙነት ጥናቶች ላይ የተመሰረቱ መዋቅሮች ወይም ምልክቶች ናቸው። የሚቆይ እይታው አንቺን የሚነካበት መንገድም ሆነ ወይም ሳቁ በንግግራችሁ ውስጥ የሚጎላበት መንገድ፣ እያንዳንዱ ምልክት የራሱን ታሪክ፣ የመሳብና የመማረክ ዝምተኛ ኑዛዜ ይዟል። ነገር ግን ነገሩ እንዲህ ነው። እነዚህ ምልክቶች ለይቶ ማወቅ ስለሱ ብቻ ሳይሆን ስለ ራስሽም ጭምር ነው። እንዴት እንደምታስተውይ፣ እንዴት እንደምትግባቢና እንዴት ምላሽ እንደምትሰጪ ስለመረዳት ነው። እነዚህ ምልክቶች ሲታወቁ አንቺን በአዲስ የግንዛቤ ደረጃ በማጎልበት ግንኙነቶችን የምትቀርቢበት መንገድ ሊለውጡ ይችላሉ። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። ምክንያቱም አንድ የእነዚህ ምልክቶች እንዴት መፍታትና መረዳት እንደምትችሉ ስታውቁ የሰው ልጅ መስተጋብሮች ሙሉ በሙሉ በአዲስ ብርሃን ትመለከታላችሁ። በኃይለኛ የስነ ልቦና ጥበቦች በመታገዝ ግንኙነትን በራስ በመተማመንና በግልጽነት ማሰስ ትችላላችሁ። ብዙውን ጊዜ ችላ ከሚባሉና በግልጽ ከሚያሳዩ ምልክቶች በአንዱ እንጀምር። አንድ፣ የሚጎላ ሳቅ፣ የመስህብ ድምፅ። ሳቅ በጣም ትልቅ ከሆኑ ዓለም አቀፍ የግንኙነት ቋንቋዎች አንዱ ነው። ነገር ግን በአንቺ በሚስጥር የተማረከ ወንድ በቀልዶችሽ አስቂኝ ባልሆኑትም እንኳን ብዙ ጊዜ እንደሚስቅ ታውቂያለሽ? መለስ ብለሽ አስቢው። ፈገግታው በትንሹ ቀደም ብሎ በፍጥነት ሲመጣ ወይም ከሚያስፈልገው በላይ ለሰከንዶች ሲቆይ አስተውለሽ ታውቂያለሽ? ያ ከትህትና በላይ ሊሆን ይችላል። አንድ ወንድ ማራኪ አድርጎ ሲያገኝሽ ቀልዶችሽ አስማታዊ ጥራት ይኖራቸዋል። በድንገት ቃላቶችሽ ምንም ያህል የተለመዱ ቢሆኑ በሱ ውስጥ ደስታንና መዝናናትን ያጭራሉ። ነገር ግን ለምን ይከሰታል? ለምን ይስቃል? በተለይ ብዙ የሚያስቅ ነገር በሌለበት ጊዜም እንኳን። መልሱ ያለው በግንኙነት ስነ ልቦና ውስጥ ነው። ጥናቶች እንደሚያሳዩት ሳቅ ኃይለኛ ማህበራዊ ምልክት ነው። እንቅፋቶችን ያፈርሳል፣ መቀራረብን ይፈጥራል እና እምነትን ያዳብራል። አንድ ወንድ በቀልድሽ ሲስቅ ስለ ራሱ ስለ ቀልዱ ብቻ ሳይሆን በመኖርሽ ወይም በአንቺ መገኘት እንደሚደሰት ስለማሳየት ነው። ይህ በአጠገብሽ መሆን እወዳለሁ እና አንቺም ጥሩ ስሜት እንዲሰማሽ እፈልጋለሁ የሚልበት መንገድ ነው። ነገር ግን በጥልቀት እንመልከተው። ሳቅ በተለይ በመስህብ አውድ ውስጥ ምላሽ ብቻ ሳይሆን መሳሪያ ነው። እንዴት ከአንቺ ጋር መግባባት እንደሚገነባ፣ ምንም ሳይናገር ፍላጎቱን እንዴት በዘዴ እንደሚያስተላልፍ መግለጫ ነው። ወንዶች በተለይ በመጀመሪያዎቹ የመሳብ ደረጃ ላይ ብዙውን ጊዜ ስሜታቸውን የመደበቅ ሁኔታ አላቸው። ስሜታቸውን በግልጽ ከመናገር ወይም ከመግለጽ ይልቅ በእነዚህ ስስ የቃላት አልባ ምልክቶች ላይ ይደገፋሉ። አሁን ምናልባት በእውነተኛ ሳቅና በትህትና ፈገግታ መካከል ያለውን ልዩነት እንዴት መለየት እችላለሁ ብለሽ ታስቢ ይሆናል። በትኩረት ተመልከች። የእውነት ወደ አንቺ የተሳበ ወንድ የተወሰኑ እርግጠኛ ምልክቶችን ያሳያል። ሳቁ ያለምንም ጥረት ሞቅ ያለና እውነተኛ ስሜት ይኖረዋል። የተገደደ አይደለም። ፊቱን የሚያበራና እይታውን የሚያሳሳ አይኑ ላይ የሚደርስ ፈገግታ ፊቱ ላይ ይመጣል። እንዲሁም የወጥነት ባህሪም አለ። በእያንዳንዱ ትንሽ ጨዋታና ቀልድ ብዙ አስቂኝ ባልሆኑትም እንኳን እየሳቀ ከሆነ እያዳመጠ ብቻ ሳይሆን በአንቺ ላይ invest እንዳደረገ የሚያሳይ ምልክት ነው። ከመደበኛ መስተጋብር ባለፈ ወደ አንቺ ተቃኝቷል። እና እዚህ ጋር ነው የአስተውሎት ስነ ልቦና የሚመጣው። እሱም ስለ አካባቢያችን፣ በዙሪያችን ስላሉና ስለምንግባባቸው ሰዎች በንቃት እንድናስተውል ያስተምረናል። የእሱን ምላሾች በመመልከት የእሱን መስህብ ጥቃቅን ሽፋኖች መግለጥና መረዳት መጀመር ትችላለሽ። ሁለታችሁ ብቻ ስትሆኑና በቡድን ሁኔታ ውስጥ ስትሆኑ ምላሽ የሚሰጥበት መንገድ ትኩረት ስጪ። ያንቺን ያልተከፋፈለ ሙሉ ትኩረት ሲያገኝ ሳቁ የበለጠ እውነተኛና የሚደጋግም ይመስላል። በሳይኮሎጂ አንጻር ሳቅ እንደ መስታወት ሆኖ ያገለግላል። እሱ ለአንቺ ያለውን ስሜት ብቻ ሳይሆን ለመገንባት እየሞከረ ያለውን መግባባትና ግንኙነትንም ያንጸባርቃል። ትንሽ ጊዜ ወስደሽ አስቢ። አንቺን ምቾት እንዲሰማሽ ለማድረግ ጨዋታና ቀልድን ይጠቀማል። ሳቁ ጥልቅ ወደሆነ ነገር እንደመሻገሪያ ድልድይ ነው። ሳቁ ትኩረትሽን የሳበበት ወይም የያዘበት ጊዜ ነበረ? ምናልባት ከወትሮ የበለጠ ጎላ ያለ ነበር፣ ወይም ምናልባት በትክክል ልትገልጪው በማትችይው መንገድ የጠበቀ ስሜት ተሰምቶሽ ሊሆን ይችላል። ወደ እነዚያ ቅጽበቶች መለስ ብለሽ አስቢ። ስለ ስሜቱ ምን አሳይቶሻል? ሳቅ ትልቅ ኃይል ነው። ግድግዳዎችን ያፈርሳል፣ ትስስር ይፈጥራል እና መስተጋብርን ይለውጣል፣ ያሻሽላል።
አንድ ወንድ በቀልድሽ በጣም አስቂኝ ባልሆኑትም እንኳን ሲስቅ አንቺን አይቻለሁና ከአንቺ ጋር መግባባት እፈልጋለሁ የሚልበት መንገድ ነው። በጉዟችን ስንቀጥል ሌላኛውን ጥልቅ የሚስጥር መስህብ ምልክት ስውር ንክኪን እንመለከታለን። ይህም የራሱን ቋንቋ፣ የእሱን ስሜት ዝምተኛ ኑዛዜ ይዟል። 2. ስውር ንክኪ፣ ምቾትና መቀራረብን መግለጫ። ትኩረታችንን ይበልጥ ጥልቅ ወደሆነ ነገር እናዙር። የመነካካት ቋንቋ። ይህንን አስቢው። የተለመደ ንግግር እያደረጋችሁ ነው። ምናልባት ጎን ለጎን ተቀምጣችኋል እና አንድ ሀሳብ ለማስረዳት ሲሞክር በትንሹ ክንድሽን ይነካል። ወይም ምናልባት ንጹህና ምንም ጉዳት የሌላቸው የሚመስሉ ድርጊቶችን እንደ ትኩረትሽን ለመሳብ ትከሻሽን በፍጥነት ነካ ማድረግ ወይም በጋራ የመሳቅ ጊዜ የጨዋታ ጉሰማ ማድረግ ሊሆን ይችላል። እነዚህ ጊዜያዊ ንክኪዎች በመጀመሪያ ሲታዩ ተራና ቀላል ሊመስሉ ይችላሉ። ነገር ግን እመኑኝ ከዛ በላይ ናቸው። አንድ ወንድ በሚስጥር ወደ አንቺ ሲሳብ መነካካት በግልጽ ለመናገር ዝግጁ ያልሆነበትን ስሜቱን የሚገልጽበት ዝምተኛው አጋሩ ይሆናል። ነገር ግን ለምን መነካካት በጣም አስፈላጊና ትርጉም ያለው የሚያደርገው ምንድን ነው? እውነታው ይህ ነው። መነካካት ከጥንታዊና በጣም ኃይለኛ ከሆኑ የሰዎች መግባቢያ አይነቶች አንዱ ነው። መናገር ከመማራችን በፊት ተነካክተናል። በሚያጽናና መንገድ ማቀፍ ወይም መታ መታ መደረግ፣ በሚያረጋጋ መንገድ መያዝ ወይም መጨበጥ ወይም የጨዋታ ልፊያም እንኳን፣ እነዚህ ሁሉ ምልክቶች ከቃላት እጅግ የራቀ ትልቅ ትርጉም አላቸው። ወደ አንቺ ለተሳበ ወንድ መነካካት በመካከላቸው ያለውን ክፍተት የማስወገድና ጥልቅ ግንኙነትን የመተሳሰብና የመቀራረብ ስሜትን የሚፈጥርበት መንገድ ነው። አሁን ይህንን ልጠይቅሽ፣ የእሱ ንክኪ እንዴት የተለየ ስሜት እንዳለው ወይም እንደሚሰማ አስተውለሽ ታውቂያለሽ? ይህ ስለ ራሱ ስለ ድርጊቱ ብቻ ሳይሆን ከጀርባው ስላለው ዓላማ ነው። ከሚያስፈልገው ጊዜ በላይ ለአፍታ ይቆያል። ሆን ተብሎ የተደረገ ግን ተፈጥሯዊ ሆኖ ይሰማል። እነዚህ እሱ ወደ አንቺ የመሳቡ ስውር ግን ኃይለኛ ምልክቶች ናቸው። የስነ ልቦና ባለሙያዎች በሰዎች ግንኙነት ውስጥ የመነካካትን ሚና ለረጅም ጊዜ አጥንተዋል። እናም ግኝቶቹ አስደናቂ ናቸው። የስሜት ጥናቶቹ እንዳመለከቱት አጭር ንክኪ እንኳን እንደ እምነት፣ ምስጋናና ፍቅር ያሉ ጠንካራ ስሜቶችን ሊያነሳሳ ይችላል። አንድ ወንድ በእነዚህ ጥቃቅን በሚመስሉ መንገዶች ሲነካሽ በአንቺ ዙሪያ ምቾት ይሰማኛል፣ ወደ አንቺ መቅረብ እፈልጋለሁ የሚሉ መልእክቶችን እያስተላለፈ ነው። በሳይኮሎጂ አንጻር ንክኪ አካላዊ ተግባር ብቻ ሳይሆን የስነ ልቦና መግለጫ ነው። የውስጥ ሀሳቡን፣ ያልተነገረ መስህቡንና በጥልቅ ደረጃ ከአንቺ ጋር ለመገናኘት ያለውን ፍላጎት ያሳያል። ለእነዚህ አፍታዎች ትኩረት ስጪ። የተለመዱ ወይም ተራ አይደሉም። ሆን ተብሎ የሚደረጉና የታሰበባቸው ናቸው እና ትርጉም ያለውን የፍቺ ዓለም ይይዛሉ። ነገር ግን የእሱ ንክኪ እንዴት የሚስጥራዊ መስህብ ወይም የቀላል ወዳጅነት፣ የጓደኝነት ብቻ ምልክት መሆኑን ማወቅ ትችያለሽ። ይህንን እንከፋፍለው። ጊዜው ወይም timing። ንክኪን የሚጀምረው መቼ ነው? በጋራ የመሳቅ ጊዜያት ወይም በስሜታዊ ግልጽነት ወይም ተጋላጭነት ጊዜ ነው? ንክኪው የሚመጣው በእነዚህ የቅርበት ልውውጦች ወቅት ከሆነ የጥልቅ ስሜቱ ግልጽ ምልክት ነው። አውዱ ወይም አግባቡ። በተመሳሳይ ሁኔታ ውስጥ ከሌሎች የበለጠ አንቺን ይነካል። ለምሳሌ በጣም አስፈላጊ ባይሆንም ሰው በበዛበት ሁኔታ ውስጥ አንቺን ለመምራት እጁን በጀርባሽ ላይ ያሳርፋል። እነዚህ ከትሁትነት የዘለሉ ግላዊ ምልክቶች ናቸው። ድግግሞሹ። ብዙ ጊዜ አንቺን ለመንካት ስውር ምልክቶችን ይፈልጋል፣ ያገኛል። በልብስሽ ላይ የሆነ ነገር ማስተካከል የሚሆን ወይም ከፊትሽ ላይ ስባሪ ፀጉር ማንሳት። እነዚህ ተደጋጋሚ ምልክቶች የእሱን ላንቺ እያደገ ያለውን የመግባባትና ግንኙነት የማስቀጠል ፍላጎት ያሳያሉ። አሁን በሌላ አቅጣጫ እንመልከት። የሰውነት ቋንቋ። አንድ ወንድ ወደ አንቺ በሚሳብበት ጊዜ መላ ሰውነቱ ብዙውን ጊዜ ስሜቱን ያንጸባርቃል። ለምሳሌ በሚያናግርሽ ጊዜ ወደ አንቺ ያዘነብላል፣ ቀረብ ብሎ ይጠጋል። በንግግር ወቅት እንደ አጋጣሚ አንቺን መንካት እንዲችል አድርጎ ራሱን ያስቀምጣል። እነዚህ ንጹህ የሚመስሉ ድርጊቶች ሆን ተብሎ የሚደረጉ ትክክለኛ የመስህብ ተግባራት ናቸው። በጥንታዊ የማተኮር አስተምህሮ ስነ ልቦና መሰረት የአሁኑን ወይም ያለንበትን ጊዜ ማስተዋልና የሰዎችን መስተጋብር ስውር ጥቃቅኖችን መመልከት በጣም አስፈላጊ ነው። ይህንን መርህ ተግባራዊ ለማድረግ የእሱ ንክኪ እንዴት እንዲሰማሽ እንደሚያደርግ አስቢ። ትኩረት እንዳገኘሽ፣ ዋጋ እንደተሰጠሽ ወይም እንደተገናኘሽ እንዲሰማሽ ያደርግሻል። የማተኮር ስነ ልቦና እነዚህን ጊዜያት በግንዛቤና በመረዳት በመቀበል ለጥልቅ መግባባትና ግንኙነት እንደ እድሎች እንድንመለከት ያስችለናል። እዚህ ጋር የመነካካት ስሜት ተጽዕኖን አንርሳ። መነካካት ትውስታ አለው። አንድ ነጠላ ንክኪ በአእምሯችሁ ውስጥ ለብዙ ሰዓታት አልፎ ተርፎም ለብዙ ቀናት ሊቆይ ይችላል። ይህም ቃላቶች ከሚችሉት የበለጠ ጥልቅ ስሜትን ይፈጥራል። ስለዚህ በሚቀጥለው ጊዜ እሱ ሲነካሽ በአጭሩም እንኳን ቢሆን ምን እንደሚገልጽ ወይም እንደሚያስተላልፍ ለማስተዋልና ለመረዳት ትንሽ ጊዜ ውሰጂ። እንደ ተራና የተለመደ ድርጊት ነው ወይስ ያልተነገረ የፍቅር መልእክትን ያስተላልፋል? አሁን ከእናንተ መስማት እፈልጋለሁ። እንደዚህ አይነት ስውር ንክኪ ከአንድ ሰው ጋር አጋጥሟችሁና ከሚታየው የበለጠ ትርጉም እንዳለው አስባችሁ ወይም ራሳችሁን ጠይቃችሁ ታውቃላችሁ? ያስተዋላችሁትንና ምን ስሜት እንደፈጠረባችሁ በ comment አካፍሉኝ። እና ይህንን ግንዛቤ ጠቃሚ ሆኖ ካገኛችሁት ቪዲዮን like አድርጉ። የእናንተ ድጋፍና አስተያየት እንደዚህ አይነት ተጨማሪ ይዘቶችን ለእናንተ እንድናቀርብ ይረዱናል። በሚቀጥለው ክፍል ከሁሉም በላይ በጣም አስፈላጊ የሆነውን ምልክት እናያለን፣ የሚቆይ እይታ። ይሄ የነፍስ መስኮት ነው እና እስካሁን የተነጋገርነው ሁሉ ወደ አንድ ሙሉ ክብ የሚመጣበት ነው። 3. የሚቆይ እይታ፣ የነፍስ መስኮት። ከሚገባው ጊዜ በላይ የተወሰነ በሚቆይ እይታ ውስጥ የማይካድ የሚስብና የሚማርክ ነገር አለ። ተሰምቶሽ ያውቃል አይደል? የአይኖችሽ ከአይኖቹ ጋር ሲገናኙ ለተወሰነ ሰከንድ ዓለም የጠፋች ያህል የሚመስል ቅጽበት። እይታው ሞቅ ያለና ኃይለኛ ሆኖ ይቆያል። ምንም ቃላቶች ባትለዋወጡ እንኳን በሰፊው ይናገራል። ይህንን እይታ በጣም የተለየ ስሜት እንዲሰማ በጣም ገላጭ የሚያደርገው ምንድን ነው?
የሚቆይ እይታ አንድ ወንድ በሚስጥር ወደ አንቺ እንደተሳበ ከሚያሳዩ በጣም ኃይለኛና ገላጭ ምልክቶች አንዱ ነው። ይህ ጊዜያዊ እይታ ብቻ ሳይሆን የዝምታ ኑዛዜ ድርጊት ነው። ጮክ ብሎ ለመናገር ገና ድፍረት ያላገኘበት የልቡ መስኮት ነው። ይህ የመሳብ ቋንቋ በንጹህ፣ ባልተጣራና በጥሬው መልኩ ነው። ነገር ግን ለምንድን ነው የአይን ለአይን ግንኙነት በጣም ኃይለኛና ውጤታማ የሆነው? ምንድን ነው እንደዚህ የማይካድ የተደበቁ ስሜቶችን አመልካች ያደረገው? ይህንን ለመመለስ ወደ ግንኙነት ስነ ልቦና እንግባ። የአይን ለአይን ግንኙነት የሰው ልጅ መስተጋብር መሰረታዊ አካል ነው። እምነትን፣ መቀራረብንና መግባባትን ለመፍጠር የሚጠቅም መሳሪያ ነው። አንድ ሰው ረዘም ላለ ጊዜ የአይን ለአይን ግንኙነት ሲያደርግ ኃይለኛ ስሜቶችን ይቀሰቅሳል። ጥናቶች እንደሚያሳዩት ቀጣይነት ያለው ወይም የሚቆይ የአይን ለአይን ግንኙነት ኦክሲቶሲንን፣ የማስተሳሰሪያ ሆርሞን እንዲለቀቅ ያደርጋል። ይህም በግለሰቦች መካከል የመተማመን፣ የመግባባትና የግንኙነት ስሜትን ይፈጥራል። ለዚህ ነው በሚስጥር ወደ አንቺ የተሳበ ወንድ ወደ ሌላ ቦታ ማየት የማይችል የሚመስለው። የእሱ የሚቆይ እይታ የስሜት ምላሽ ብቻ ሳይሆን በአይኖችሽ ፊት የሚፈጠር ስሜታዊ ትስስር ነው። ነገር ግን እንዴት የእሱ እይታ ከሌላው የተለየ ሌላ ትርጉም እንዳለው ማወቅ ትችያለሽ? ልዩነት ያለው አንቺን በሚመለከትበት መንገድ ላይ ነው። በሚስጥር በአንቺ የተማረከ ወንድ ማግኔታዊ ወይም እጅግ ሳቢ በሚመስል ጥልቀት ይመለከትሻል። ማንም ያላየውን፣ ማንም ያልደረሰበትን የአንቺን ክፍል ለመግለጥ እንደመሞከር አይኖቹ አይኖችሽን ይፈልጋሉ። በአኳኋኑ ውስጥ ብዙውን ጊዜ ሞቅ ያለ ስሜትና ስሜቱን የሚከዳ ስስነት ወይም ልስላሴ አለ እና ትኩረት ካደረግሽ የአይን ብሌኖቹ በትንሹ ሲሰፉ ታስተውያለሽ። ይሄ የከፍተኛ ፍላጎት አካላዊ ምላሽ ነው እና ስውር ግን የማይካድ የእሱ መስህብ ማሳያ ነው። ስለ እነዚህ የእይታዎች አውድ ወይም አመጣጥ አስቢ። በዝምታ አፍታዎች ሁለታችሁ ብቻችሁን ስትሆኑና ንግግራችሁ ይበልጥ ግላዊ ወደሆነ ነገር ሲገባ ይከሰታሉ። ወይም ምናልባት በተጨናነቀ ክፍል ውስጥ በዙሪያው ትርምስ ቢኖርም እንኳን እይታው ፈልጎ ሲያገኝሽ ይከሰታሉ። እነዚህ አጋጣሚዎች መሳብን ብቻ ሳይሆን ለአንቺ ያለውን ንቁ ትኩረት ያሳያሉ። ለእሱ በክፍል ውስጥ በጣም አስፈላጊ ሰው እንደሆንሽ የሚያሳይ ምልክት ነው። ከሳይኮሎጂ አንጻር ሲታይ የሚቆይ እይታ ከመሳብ ቅጽበቶች በላይ የሆነ የተጋላጭነት ልውውጥ ነው። ለእሱ እይታሽን ትንሽ ረዘም ላለ ጊዜ መያዙ የደፋር እርምጃ ነው። አንቺን አይቻለሁና አንቺም እንድታይኝ እፈልጋለሁ የሚልበት መንገድ ነው። ነገር ግን የሙከራ ፈተናም ነው። ግንኙነቱን እንድትመልሺ ግብዣ ነው። እይታውን ታገኘዋለሽ፣ ይዘሽው ትቆያለሽ ወይስ ዞር ብለሽ ትመለከቻለሽ? የአንቺ ምላሽ ግንኙነቱን ሊያሰፋው፣ ሊያጠነክረው ወይም በመካከላችሁ ያለውን ያልተገለጸ ክፍተት ተንጠልጥሎ እንዲቀር ሊያደርግ ይችላል። የማስተዋል ስነ ልቦና ያለምንም ፍርድ እንድንመለከት፣ በትኩረት እንድንገኝና በመስተጋብራችን ውስጥ ያሉትን ስውር ተለዋዋጭ ነገሮች እንድንገነዘብ ያስተምረናል። ይህንን መርህ ተግባራዊ ለማድረግ የእሱ የሚቆዩ እይታዎች ስለ ስሜቱ ምን እንደሚነግሩሽ አስቢ። በጉጉት፣ በአድናቆት ወይም ምናልባት በጭንቀት ራስን በመነካካት የተሞሉ ናቸው። እነዚህ ጥቃቅኖች ትርጉም አላቸው፣ የስሜቱን ውስብስብነት ያንጸባርቃሉ። ነገር ግን የእነዚህን አፍታዎች ዝምተኛ ኃይል መርሳት የለብንም። የሚቆይ እይታ መስህብን ብቻ አይገልጥም፣ ይፈጥረዋል። አንድ ሰው በዚህ መንገድ ሲመለከትሽ በምላሹ ወደ እሱ አለመሳብ ከሞላ ጎደል የማይቻል ነው። እይታው ቃላት ወደማያስፈልግበት፣ ሁሉም ነገር በጥልቅ ደረጃ ወደሚረዳበት ዓለም ውስጥ የሚጎትትሽ ይመስላል። አንቺ እንደማትመለከች አስቦ ሲመለከትሽ አስተውለሽው ታውቂያለሽ? ይሄ የሚስጥራዊ ስሜቱ ሌላ ቁልፍ ምልክት ነው። ወደ አንቺ የተሳበ ወንድ አንቺ በማትመለከችበት ጊዜ እይታዎችን ሰረቅ ያደርጋል። በእነዚህ ባልተጠበቁ የግልጽነት ጊዜያት ነው እውነተኛ ስሜቱ የሚንጸባረቀው። ስታየው በፍጥነት ዞሮ ሊመለከት ይችላል። ነገር ግን እውነቱ ቀድሞውኑ ተጋልጧል። ትኩረቱ ባንቺ ላይ ነው። በጣም በተለመደ ሁኔታ ውስጥ እንኳን አይኖቹ ስሜቱና ፍላጎቱን አሳልፈው ይሰጣሉ። እየተናገርሽም ሆነ ወይም በቀላሉ እሱ ባለበት ዙሪያ ካለሽ አንቺን የሚመለከትበትን ምክንያት ይፈልጋል፣ ያገኛል። ፈገግ የምትይበት፣ የምትንቀሳቀሽበት፣ ሌሎችን የምትመለከችበት መንገድም እንኳን ሁሉም እሱን ይስበዋል። እና እይታሽን በሚይዘው ጊዜ በህሊናሽ ስለሽው ወይም አስበሽው እንደሆነ እንድትጠይቅ የሚያደርግ የኤሌክትሪክ ግንኙነት ሆኖ ይሰማሻል። ነገር ግን አልሳልሽው፣ እውነተኛ ነው። እና ይህ በሰዎች ግንኙነት ውስጥ የአይን ለአይን ግንኙነት ምን ያህል ኃይል እንዳለው የሚያሳይ ነው። በቡድናዊ ሁኔታዎች ውስጥ ይህ ድርጊት ይበልጥ አስገራሚ ይሆናል። አንድ ሰው ቀልድ ሲናገር የምትሰጪውን ምላሽ ለማየት መጀመሪያ አንቺን ይመለከታል። እይታው ከሌሎች የበለጠ በአንቺ ላይ ይቆያል። እነዚህ ትኩረትን በሚከፋፍሉ ነገሮች በተሞላ ክፍል ውስጥም እንኳን ትኩረቱ በአንቺ ላይ እንደሆነ የሚያሳዩ ስውር ግን ኃይለኛ ምልክቶች ናቸው። የሚቆይ እይታ ስለ መሳብ ብቻ ሳይሆን ስለ አሳቢነትም ነው። ለእኔ ትርጉም አለሽ የማለት መንገድ ነው። እና ከሌሎቹ ከተወያየንባቸው ምልክቶች ከሚጎላ ሳቅና ከስውር ንክኪ ጋር ተዳምሮ የተደበቀውን ስሜቱን በግልጽ ያሳያል። እያንዳንዳቸው እነዚህ ምልክቶች በታሪኩ ላይ ያለውን ሽፋን ይገልጣሉ። ይህንን የሚቆይ እይታ ዳሰሳ ለማጠቃለል ጥቂት ጊዜ ወስደሽ በራስሽ ገጠመኝ ወይም ተሞክሮ ላይ አተኩሪ። አንድ ወንድ በዚህ መንገድ ሲመለከትሽ አስተውለሽ ታውቂያለሽ? ምን አይነት ስሜት እንዲሰማሽ አደረገ? በውስጥሽ የሆነ ብልጭታን ፈጥሯል ወይስ ስለ ስሜቱ ጥልቀትና እውነተኛነት እንድትጠይቅ አድርጎሻል? እነዚህ ቅጽበቶች ጊዜያዊ ቢሆኑም ከሌሎች ጋር የምንገናኝበትን ዝምተኛ ግን ኃይለኛ መንገዶችን በማስታወስ ዘላቂ ስሜቶችን ሊተዉ ይችላሉ። የሚቆይ እይታ የመሳብ ምልክት ብቻ ሳይሆን የግብዣ ጥሪ፣ የጋራ ተጋላጭነት ጊዜ ነው። የትኛውም ቃላቶች ሊናገሩ ከሚችሉት የበለጠ ጮክ ብሎ የሚናገር በሁለት ነፍሶች መካከል ያለ ድልድይ ነው። ይህንን ምልክት ስታስተውይ በማስተዋልና በግንዛቤ ተላበሹ። ምክንያቱም እሱ እንዴት እንደምትመለከቺ ብቻ ሳይሆን ራስሽን በውስብስቡ የሰው ልጅ ግንኙነት ውዝዋዜ ውስጥ እንዴት እንደምትመለከቺ የመለወጥ ችሎታ አለው። በዚህ ጉዞ ውስጥ አንድ ወንድ በድብቅ ወደ አንቺ እንደተሳበና በአንቺ እንደተማረከ የሚያሳዩ ሶስት ጥልቅ ምልክቶችን ገልጠናል። የሚጎላ ሳቅ፣ ስውር ንክኪና የሚቆይ እይታ።
እያንዳንዳቸው እነዚህ ምልክቶች ዝም ያሉና ብዙውን ጊዜ ዝቅ ተደርገው የሚታዩ ቢሆኑም ስለ ስሜቱ በሰፊው ይናገራሉ። በአንድ ላይ ከተጋላጭነት፣ ከአሳቢነትና ለመግባባትና ለግንኙነት ካለ የማይካድ ፍላጎት ጋር የተሸመነ የመስህብ ባንዲራን ይፈጥራሉ። ነገር ግን እነዚህ ምልክቶች እሱን ስለመረዳት ብቻ ሳይሆን ራስንና የሰዎችን ግንኙነት ተለዋዋጭነት ስለመረዳት ነው። እነዚህን ምልክቶች መረዳትና መለየት ስትጀምሪ በዙሪያሽ ያሉትን ሰዎች የምታይበትና ወደ ጠበቀ ግንኙነት የምትቀርቢበትን መንገድ ይለውጣሉ። ካሁን በኋላ እየተጠራጠርሽና ስለ ስሜቱ ሁለተኛ ግምት እያደረግሽ አትቀሪም። በምትኩ እነዚህን ቅጽበቶች በራስ በመተማመንና በግልጽነት ለማሰስ ኃይልና ስልጣን ይኖርሻል። ሳይኮሎጂ የሰዎች መስተጋብር ጥቃቅን ቅንጣቶች ብዙውን ጊዜ ከትላላቅ ምልክቶች የበለጠ ኃይለኛ መሆኑን ያስታውሰናል። በእነዚህ የጸጥታ አፍታዎች፣ በሚጎላና በሚቆይ ሳቅ፣ በሚሰማ ንክኪ ወይም የዓለምን ክብደት የሚሸከም በሚመስል እይታ ውስጥ ነው መስህብ ራሱን የሚገልጠው። እነዚህን ምልክቶች ማወቅ ስለማታለል ወይም ጨዋታዎችን ስለመጫወት ሳይሆን ዝምተኛውን የግንኙነት ቋንቋን ስለመቃኘት ነው። መስህብ ድል ለማድረግ የሚደረግ ጦርነት ወይም የሚፈታ እንቆቅልሽ አይደለም። ሁለት ሰዎችን የሚያቀራርብ ውዝዋዜ ነው። ለስለስ ያለ የስሜት፣ የባህሪና የአፍታ መስተጋብር ነው። የማስተዋል ሳይኮሎጂ መርሆችን በመቀበል እነዚህን ምልክቶች በልበ ሙሉነት፣ በግንዛቤና ራስን በማወቅ መቅረብ ትችላላችሁ። ነገር ግን በዚህ ልተዋችሁ። እነዚህ ምልክቶች መረዳት የመጀመሪያው ብቻ ነው። ትክክለኛው ኃይል እናንተ ምላሽ ለመስጠት በመረጣችሁት መንገድ ላይ ነው። የበለጠ ስለ ራሱ እንዲያካፍልሽ ለማበረታታት ሳቁን ትመልሻለሽ። በራስሽ የማረጋገጫ መስጠት መንገድ የእሱን ስውር ንክኪ እውቅና ትሰጪዋለሽ። በዚያ የዝምታ ልውውጥ ውስጥ ግንኙነቱ እንዲጠናከር የሚያደርገውን የሚቆይ እይታውን ትይዣዋለሽ ወይም አይን ላይን ግንኙነት ታደርጊያለሽ። በሚቀጥለው ከእሱ ጋር በምትሆኝበት ጊዜ ትንሽ ጊዜ ወስደሽ ከአንቺ ጋር ለሚኖረው ግንኙነትና ለመገኘትሽ ምን አይነት ምላሽ እንደሚሰጥ ተመልከች። ተግባሮቹ ከእነዚህ ምልክቶች ጋር የሚጣጣሙ ናቸው? ከሆነ እሱ ሊናገር የሚሞክረውን በሳቅ፣ በንክኪና በእይታ ቋንቋ የተጻፈውን የመማረኩን ታሪክ ከግምት ውስጥ አስገቢ። አሁን ይህንን ግንዛቤ በተግባር የማዋል ጊዜ ነው። በራሳችሁ መስተጋብር ውስጥ ምን አይነት ምልክቶችን አስተውላችኋል? እነዚያ ጊዜዎች እንዴት እንዲሰማችሁ አደረጓችሁ? ልምድና ተሞክሯችሁን በ comment አካፍሉ። ቪዲዮን ከወደዳችሁት like እና subscribe ማድረጋችሁን እርግጠኛ ሁኑ። የበለጠ ለማወቅ በ screen ኑ ላይ የሚገኙትን ወይም በዚህ ቻናል ውስጥ ያሉትን ሌሎች ቪዲዮዎች ይመልከቱ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።